አይዞን አይዞን ጀማል ወንድማችን። ሰው እኮ በአሁን ሰዓት ማለት ነው አመሰግናለው ማለት እንኳን ያሳዝነዋልም ይከብደዋልም። ሹክረን እንኳን አይልም፣ ጀዛህን አላህ ይክፈልህ እንኳን አይልም። ስለዚህ ከሰው ምንም ነገር አትጠብቅ፣ አንተ ዝም ብለህ ቀጥል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ ብቅ ብለናል ማለት ነው። ምርጥ ምርጥ ምን ልበላችሁ፣ በቃ ሰባር ዜና ሰባር ነው ግን አይደለም ነው። እና ያው ሰሞኑን እንደምታዩት ትንሹ ታሟል እየተባለ ነው፣ ሁላችሁም ታውቁታላችሁ። ጀማልም ደግሞ በቃ ጀማልና ትንሹ ፍጥጫ ላይ ናቸው። እና እስቲ ምን እያሉ ነው? ምን እየተባባሉ ነው? ምን ላይ ናቸው? ትንሹ ታሟል እየተባለ ነው። አላህ አፊያህን ይስጥ። ያው ወንድማችን ጀማል አይዞህ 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 ብለናል። እና ጀማል በጣም በጣም ተሰምቶታል በትንሹ ጉዳይ ማለት ነው። ትንሹ ለጀማል ያው ጀማል ሁሴንንም ሁላችሁ ታውቁታላችሁ። ያው ማታውቁት አትኖሩም ብዬ ተስፋ አድርጋለሁኝ። ብዙዎቻችሁ ታውቁታላችሁ፣ ትንሹንም ደግሞ ታውቁታላችሁ። ሰሞኑን ያው ታሟል በሚለው ሰበብ የተነሳ ጀማል በጣም አሳዝኖታል፣ መሮታል፣ ምርር ብሎታል በትንሹ ላይ ማለት ነው። በምንድን ነው የመረረው? በምንድን ነው እንደዚህ ምርር ብሎት ጀማል ሊናገር የቻለው? ትንሹስ ደግሞ ጀማል ምን ቢያደርገው ነው ይህን ያክል እንደዚህ ይህን ያክል ያደረገው ትንሹ? ጀማልም ደግሞ ትንሹ ምን ቢያደርገው ምን ቢበድለው ነው ይህን ሁሉ ያደረገው የሚለውን እናያለን ማለት ነው። ሁላችሁም እንግዲህ ቪዲዮውን ተከታተሉ፣ እስከ መጨረሻው ስሙት። በጣም በጣም የሚገርም ነገር ነው። የእውነቴን ነው የምላችሁ። በዚህ አጋጣሚ የሆነ ነገር ስታደርጉ ለሰው ከዛ ሰው ምንም ነገር አትጠብቁ። ወላሂ ነው የምላችሁ፣ ከሰው ምንም ነገር አትጠብቁ። ለህሊናችሁ ብላችሁ ስሩ። ሰው በአሁኑ ሰዓት ተበላሽቷል። ብታዝለው እንኳን ለምን እግሬ ተንጠለጠለ፣ ለምን እግሬንም ጭምር አላዘልከኝም ነው የሚለው። ሙቅ ውሃ ብሰጠው ሊያቃጥለኝ ነው ይልሃል። ቀዝቃዛ ብሰጠው ሊያሳምመኝ ነው ይልሃል። ለፀሐይ ብታወጣው በረደኝ ይላል። ለብርድ ብርድ ሲሆንበት ደግሞ ሞቀኝ የሚል ህዝብ ነው። ከሰው ምንም ነገር አትጠብቁ። ግን የሆነ ነገር ስትሰሩ ከዛ ሰው ምላሽ ሳይሆን ከፈጣሪ ያገኛለሁ። ሲቀጥል ደግሞ ለህሊናችሁ ብላችሁ መስራት ነው እንጂ ጀማልም ደግሞ እንኳንም አደረክ፣ በጣም ጎበዝ ነህ፣ በጣም ጠንክር፣ ቀጥልበት፣ እንዳታቋርጥ፣ ጥሩ አድርገሃል። ትንሹም ደግሞ የታመምከው አላህ አፊያ ያርግህ። እስቲ ጀማልና ትንሹ በምንድን ነው እንደዚህ ይህን ያክል የተዳረሱት፣ ይህን ያክል ቂም ውስጥ የገቡት የሚለውን ቪዲዮን እናያለን ማለት ነው። እስከ መጨረሻው አብራችሁን ተከታተሉ። አሁን ወደ ቪዲዮ እንገባለን። ተከታተሉ።
ዳውድ ተቀብሎት ጓደኛህን ተቀብዬዋለሁ አለኝ። እኔ ልጁን በቲክቶክ ነው የማውቀው። ካላስ ከተቀበልኩ አልኩት። ዳውድ ጋር ሲቀመጥ እኔ በአካል ሄጄ እነ ዳውድ ቤት እንዳውም ከኩራዝ ጋር ብዙ ሰው ሆነን ቪዲዮ ሰርተናል። ከሱም ጋር ብዙ ቀልዶችን ሁላ ሰርተናል። የዛን እቤት ወረርኩኝ፣ እሱን ተገናኘው። በኋላ እሱ አላወቀኝም ነበር። ሲያየኝ ጀማል ነኝ። እንዴ አንተ እንደዚህ እንደዚህ እኮ ሰድቤ ነበር ይቅርታ ምናምን አለኝ። ያ እኮ የቲክቶክ ጉዳይ ነው፣ ምንም ችግር የለም አልኩት። ሰው በጥሩ ነገርም በክፉም ይገናኛል። የዛን ግን ከዛ አንስቼው የወር አስቤዛ ሁሉን ነገር አድርገንለት እቤት ሲቀመጥ እቤት ትንሽ እንትን አለና ወደ ስራዬ ቦታ ወሰድኩት። ከስራዬ ቦታም ወደ እንትን ሄደ፣ እሱ ወደ ቤት ሄደ፣ እኔ ተያዝኩኝ። ወደ ቤትም ሲሄድ ሌላ ሰው ጋር አልሄድም። ማሜን ታውቃላችሁ፣ አንዋርን ማለት ነው፣ ሰዋኩን። አንዋርና ዳውድ የቤት አስቤዛ አርገውለት እቤት አስቀመጡት። ይሄ ልጅ ስራ የለውም፣ ስራ አልሄደም። እቤት ቲክቶክም ላይ ይሰራል፣ ዩቱብም ላይ ከፍተንለት እየሰራ ነበር። እቤት እኔ እስር ቤት ነኝ እንግዲህ እኔ ምንም አላረኩትም፣ ምንም አልሆንም። ግን እሱ ዛሬ ታሟል ብዬ ክፉን አላወራም። ያው ያንን ተውት። Follow ዬን አንስቶ እኔ እስር ቤት ገብተሃል አልገባህም ብሎ አልጠየቀኝም።
ሰዎች ጀማል ጓደኛዬ ተያዘ ብሎ ሲሰራ የኔን follow አንስቶታል። የኔን ጓደኝነት አውጥቶኛል። እኔ እንዴት ተያዙ? አንተ ጀማል ጓደኛዬ ነህ፣ ሀያት ምናምን ቪዲዮ ሰርታብታለች። ሀያት እቺ ቲክቶክ ላይ ማለት ነው። እንዴት ጀማል ተያዘ ብለህ እንዴት ጓደኛ እያልክ እንዴት follow ውን ታስወጣለህ ብለው ብዙ ጥያቄ ቀርቦለታል። ስለዚህ እኔ ምንም አላልኩትም፣ ደውሎም አልጠየቀኝም። ያንን ለፈጣሪ ብዬ ነው፣ ምንም አላልኩትም። አሁንም ቢሆን ይሄ ልጅ እንደዚሁን ይጎዳል አልኩ። እናንተ ግን ለማያያዝ ብዙ ነገር ታደርጋላችሁ። የዛን እኔ ከመንገድ ላይ አንስቼው እቤት ከማያውቀው ሰው ጋር ጓደኛዬ ዳውድ ጋር ኑሬው፣ አይ ይሄ ልጅ እኮ ከመንገድ ላይ ነው አንስቼ የረዳሁት ብዬ ሚዲያ ላይ መጥቼ አላወራሁም። አይ ጓደኛዬ ነበር፣ የቲክቶክ ጓደኛዬ ነው፣ ተገናኝቼ ነው ምናምን አልኳችሁ። በምን ጉዳይ እንደተገናኘን ይሄ ልጅ ከመንገድ ላይ አንስቼ እንዳመጣሁት ምንም ነገር ታሪክ አታውቁ። እኔ ግን ረድቻለሁ ብዬ ራሱ አላወራሁም። ይሄ ልጅ የተዋወቅኩት በተቸገረ ጊዜና በረዳሁት ጊዜ ነው። አያችሁ አይደለም? ያረኩትን ነገር እንዳወራ ያረጋችሁኝ እናንተ ናችሁ። እኔ አንድ ነገር በጎ ካረኩኝ ማውራት አልፈልግም። አይ በዛ ጊዜ በጎ ነገር አድርጌለታለሁ። ይሄ ልጅ ቲክቶክ ላይ ስለማውቀው ደወለልኝ፣ ረዳሁት። እንደ ማንኛውም ኢትዮጵያዊ አጠገቤ ወሰድኩት። ስራ ያስፈልግለን ነበር። ለሱ የሚሆን ስራ የለም። በጣም ህፃን ልጅ ስለሆነ ፖሊሶቹ ራሱ ህፃን ልጅ ነው ብለው ነው የለቀቁት፣ የዛን ማለት ነው። እና ከበድ ከበድ ያለ ስራ ሲመጣ ገጠር ስራ ምናምን እንደዚህ ከበድ ያለ ስራ መስራት ስለማይችል አላስገባሁትም። ያን ቪዲዮ ተውኩት ማለት ነው። አቤት ሲቀመጥ ነበረ ሁሉ ነገር ተደርጎለት ይሄ ልጅ እኮ እንደዚህ የሚበላ የለውም የሚጠጣ የለውም ብለን ሚዲያ ላይ ማውራት አይጠበቅብንም። አሁንም መርዳት ከፈለጋችሁ በውስጥ ሄዳችሁ መርዳት ነው እንጂ ማውራት አይጠበቅባችሁም። ሰው ለማጣላት አንተ እንደዚህ ነህ፣ አንተ ትንሹ እንደዚህ፣ እስቲ ብዙ ነገር አታውሩ። በጣም ትገርማላችሁ። ወላሂ ላዚም ቤት እናንተ በቃ እኔ እሱን ምጠላ እሱን ምጎዳ እኔ እቺ ልጅ መጀመሪያ ላይ እርዳታ ጠይቄያለሁና እቺ ልጅ በቲቢ ታማለች፣ እቺ ልጅ እርዷት። ትንሹ ቲቢ በሽታ ሳይሆን የታመመው ኩፍኝ በሽታ፣ ይሄ የተለመደ በሽታ ነው እና መረዳት ያለበትን ነገር እርዱ፣ በትክክለኛው ነው አልኩት። ለዛችኛይቱም እናንተ ብዙ ናችሁ፣ ኢትዮጵያዊ ናችሁ። ለትንሹም ለሁሉም መሆን ትችላላችሁ። ገባችሁ አይደለም? አሁንም ትንሹ የወሰደው መድኃኒት የሚያሽረው ከሆነ ይሽራል። እኔ ደግሞ ትክክለኛ ነኝ አውቃለሁ። ይሄ በሽታው ሌላ በሽታ ካልሆነ ይሄ ፊት ላይ የሚወጣ ሰውነት ላይ የሚወጣ በሽታ ከሆነ ይመጣላችኋል። ነገ በሚዲያ ይመጣላችኋል፣ ይሽራል። ይሄ እንደዚህ ሰው የሚገል ሰው የሚጎዳ አይደለም። ገባችሁ አይደለም? ሌላ በሽታ ጭማሪ ካለው አላውቅም፣ አልነገሩኝም። ይሄ በሽታ ከሆነ በፎቶም እንዳየነው በአካልም ብዙ ሰዎች ያውቁታል። ይሄን በሽታ ያልታመመ ሰው የለም። እስቲ ያላመማችሁ ሰዎች አላችሁ? እኔ ራሱ አሞኝ ነበር፣ ግን የዛን በሽታው በጣም ስለሚያስጠላ ፎቶ ራሱ ማስታወሻ አላስቀምጥኩም። ለምን? በጣም ያስጠላል። ሰውነት በጣም ያበላሻል፣ በጣም ያብጣል። እኔ ያልኩት እዚህ ጋር እንደ ማንኛውም ሰው ይሄ ነገር እርዳታ ጋር የሚያስኬድ አይደለም ምናምን ነው ያልኩት። እና ማንኛውም ሰው ሲታመም ቤት ውስጥ ሰው እኮ ኮረና ራሱ ሲታመም ነበር። ኮረና ሲያማችሁ ቤት ውስጥ 15 ቀን ወር ከሰው ተለይታችሁ ስትቀመጡ ነበር አይደል? ይሄም እንደዛው ነው። ከሰው ተለይታችሁ ለጊዜው ትቆያላችሁ፣ መድኃኒት ወስዳችሁ ከዛ የሚለቅ በሽታ ነው ያልኩት እኔ እንጂ እንደዚህ ትልቅ በሽታ አይደለም፣ አታካብዱ ነው ያልኩት። እና ያው አሁንም ብዙ ነገር ማውራት ትችላላችሁ። ምንም አሁን ለነገር ዛሬ ማለት ነው ወደ 800,000 800,000 ያልኩኝ 800 ሰው ገባችሁ። ለነገር ነዋ። ነገር ለመሰብሰብ አዝናችሁ አይደለም፣ ነገር ለመብላት። አሁን እስቲ ወንድ ናችሁ፣ አሁን እርዱት ሂዱና እኔ ትክክለኛውን account ፈልጌላችሁ የሱን ላስቀምጥላችሁ እችላለሁ። ደግሞ እሱ ታሟል በሱ ስም ገንዘብ ሰበሰበ እንዳትሉኝ account ኡንም አላስቀምጥም። ብዙ ልጆች በሱ account እየሰበሰቡ ነው። እሱ ጋር ሄዱና account ፈልጋችሁ ራሳችሁ እዛው እንደፈለጋችሁ አድርጉ። እኔ ስሜ እንዲጠፋ በዚህ ልጅም እንዲነሳ ካሁን በኋላ አልፈልግም። ይሄ የመጨረሻ ቪዲዮ ነው። ይሄ ልጅ ከዳነ ድኖልናል ብዬ ቪዲዮ ሰራላችኋለሁ።
ከባሰበት ትልቅ ደረጃ ደርሶ ከሆነም እንድደርሱለት እንደ ማንኛውም ኢትዮጵያዊ ድምጽ ሆነዋለሁ። ያለኝ አማራጭ ይሄ ነው። ነገም ትታዘቡኛላችሁ፣ ዛሬም ትታዘቡኛላችሁ። ገባችሁ? ስለዚህ ይሄን ይመስላል።